ቢስሚላህ፣ በተደጋጋሚ የሚነሳ ጥያቄ አለ። ከነቢያችን ሰለላሁ ዐለይሂ ወሰለም ውጭ ባለ አካል ላይ ሰለዋት ማውረድ እንዴት ይታያል የሚል ጥያቄ ይነሳል። ከነቢያችን ሰለላሁ ዐለይሂ ወሰለም ውጭ ባለ አካል ላይ ሰለዋት ማውረድ ምንም ችግር የለውም ቋሚ እስካልሆነ ድረስ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ስማቸው ሲጠራ ሰለላሁ ዐለይሂ ወሰለም ማለት ግዴታ ነው። እንደዛው ነው። ለምሳሌ ያ ሰው ሲጠራ ሰለዋት ሁሌ የሚደረግበት ከሆነ ይህ አይቻልም፣ ስህተት ነው። ነገር ግን አልፎ አልፎ ዝም ብሎ ሰለላሁ ዐለይሂ ወሰለም ቢባል፣ አላሁመ ሰሊ ዐለይህ ቢባል ይህ ችግር የለውም። ለዚህም ማስረጃው አንደኛ የሶስት የቁርአን አያዎች ደሊል አሉ። እንዲሁም በርካታ ሀዲሶች ከ14 በላይ ማስረጃዎች አሉ። ሆኖም በዑለማዎች መካከል ይቻላል አይቻልም የሚል ኺላፍ አለ። ቢኖርም ትክክለኛው እንደሚቻል ነው። ከቁርአን ደሊሎች መካከል خذ من أموالهم صدقة تطهرهم وتزكيهم وصل عليهم إن صلاتك سكن لهم አንደኛ ደሊል ነው። ሁለተኛ ደሊል ደግሞ هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور ሁለተኛው ደሊል ነው። ሶስተኛው ደሊል أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። ይህ የሚያሳየው ሶስቱም ከነቢያችን ሰለላሁ ዐለይሂ ወሰለም ውጪ ባለ አካል ላይ ሰለዋት ማውረድ እንደሚቻል ነው። ከሀዲስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ሰደቃ ይዞላቸው ሲመጣ ልክ አላህ ባዘዛቸው መሰረት خذ من أموالهم صدقة تطهرهم وتزكيهم وصل عليهم እንዳላቸው አሊ አቢ አውፋ ሰደቃ ይዞ በሚመጣ ሰዓት اللهم صل على آل أبي أوفى፣ አላህ ወይ በአቢ አውፋ ቤተሰቦች ላይ ሰለዋትን አውርድ ብለው ዱዓ አድርጓሉ። እንዲሁም አንዲት ሴት በእኔና በባሌ ላይ ሰለዋት አውረዱብኝ ስትላቸው ሰለዋት አውርደውባታል። ስለዚህ ይህ ሰለዋት አልፎ አልፎ ከሆነ ችግር የለውም። ነገር ግን እንደ ሺያዎች አሊም ባነሱ ቁጥር ሰለላሁ ዐለይሂ ወሰለም የሚሉ ከሆነ ወይም የሆነ ሰው ሲጠራ ስሙ በተጠራ ቁጥር ሰለላሁ ዐለይሂ ወሰለም የሚባል ከሆነ ስህተት ነው፣ የማይቻል ነው። አልፎ አልፎ ከሆነ ግን ላ በእሰ ቢህ። ይህ የብዙ ዑለማዎች አቋም ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።